ዳግላስ ሉዊዝ ወደ ፕሪሚየር ሊግ ሊመለስ ይችላል ተብሎ የተገለጸ ይገኛል። ማንቸስተር ዩናይትድን ጨምሮ ሌሎች ክለቦችም የተጫዋቹን ሁኔታ በቅርበት የተከታተሉ ይገኛሉ የሚሉ መረጃዎች እየወጡ ነው የሚገኙት። በተለይ ደግሞ ዳሊያን ስቴዲየም ካቀና በኋላ የተጫዋች የባከነ ተጫዋች ሆኖ ነው እየታየ የሚገኘው። ዳግላስ ሉዊዝ በአሰልጣኝ ኢጎር ቱዶርም ራሱ ተመራጭ ተጫዋች የመሆን እድል እንደሌለው በተለይ ከተነገረው በኋላ የክለቡን የቀድሞ ዝግጅት አልተቀላቀለም። እንደሚታወቀው ወደ ፕሪሚየር ሊግ የሚመለስበትም እድልን እያፈላለገ ይገኛል ተብሎ እየተገለጸ ይገኛል። በቡድኑ የልምምድ መርሃ ግብር ማለትም ጁቬንቱስ የቀድሞ ዝግጅቶቻቸውን እያከናወኑ ይገኛሉ። የስብስቡ አካል ግን መሆን መቻል አለበት። ምንም ቢሆን በአሰልጣኝ ተመራጭ ይሁን አይሁን በልምምድ ላይ ግን ሁሌም ቢሆን ከስብስቡ እኩል መገኘት መቻል ይጠበቅበታልና በልምምድ መርሃ ግብር ላይ አልተገኘም ነበር ዳግላስ ሉዊዝ። ያንን ተከትሎ አስተዳደራዊ ቅጣት በክለቡ ይተላለፍበታል ተብሎ ይጠበቃል የብራዚላዊ አማካኝ። ይህ በእንዲህ እንዳለ ግን ተጫዋቹ ከቢያንኮኔሪዎቹ ጋር መለየት እንደሚፈልግም ተገልጿል ተብሏል። 27 ዓመቱ ላይ ነው የሚገኘው ዳግላስ ሉዊዝ። የአማካኝ መስመር ተጫዋች አምና ነበር 42 ሚሊዮን ፓውንድ ወጪ ተደርጎበት ከእጮኛው አሊሻ ሌማን ጋር ወደ ጣሊያን ያመራው። እጮኛውም አሊሻ በአስቶን ቪላ ሴቶች እግር ኳስ ቡድን ውስጥ የምትጫወት ተጫዋች እንደነበረች የሚታወቅ ጉዳይ ነው። በተለይ አስቶን ቪላ ሴቶች ቡድን አሁን ተሽጧል፣ ክለብ የለውም። አስቶን ቪላ እንደሚታወቀው ያ ቅጣት ያስተላልፍበታል የሚታይ ነው የሚሆነው። በሴቶች በ Women Super League በእንግሊዝ ያለው የሴቶች የፕሪሚየር ሊግ እርከን አስቶን ቪላ ላይ ቅጣት ያስተላልፋል የሚለው ጉዳይ ይጠበቃል። ይህ በእንዲህ እንዳለ ግን ከእሱ ጋር አብራ ወደ ጁቬንቱስ እንዳቀናች የሚታወቅ ጉዳይ ነው። ነገሮች ግን በጣሊያን እንዳሰቡት እየሄዱ አይደለም የሚገኘው። ከሜዳ ውጭ ያው መኖሪያ ቤቱ ታጣቂዎች ሰብረው ገብተውበት በርካታ ገንዘብ የሚያወጡ ቁሶችን እንደዘረፉት ይታወቃል። ከዳግላስ ሉዊዝ ጋር በተያያዘ እሱ ጨዋታ እያደረገ በነበረበት ሰዓት ላይ ማለት ነውና ሜዳ ላይ ደግሞ ያው በቋሚነት መሰለፍ በጣም ብርቅ ሆኖበታል በጁቬንቱስ ቤት። በውድድር ዘመኑ በጣሊያን ሴሪያ ብቻ ከተመለከተን 312 ደቂቃ ብቻ ነው ተሰልፎ የተጫወተው በዚህ ዓመት ማለት ነውና የአሰልጣኞች መቀየር ማለትም ቲያጎ ሞታ ነው ያመጡት። ቲያጎ ሞታ አምጥተውት እንኳን እድል አልሰጡትም። ኢጎር ቱዶርም ከመጡ በኋላ በተለይ ጀርባቸውን የሰጡት በተለይ በሜዳ ላይ እንቅስቃሴ ረገድ ሰፊ የጨዋታ እድልና የመሰለፍን ደቂቆችን እንዲሁ እያገኘ አይደለም የሚገኘውና ትክክለኛ ቦታውንም አለማግኘት ሌላው ሁለተኛው ጉዳይ ነው። ተፈጥሯዊ ቦታው ተጫዋቹ box to box ነውና ያንን ቦታም ሚናም እየሰጡት አይደለም። ኬፍረን ቱራም ነው ቦታውን የያዘበት። እሱ ባለበት ደግሞ እሱ ተቀይሮ ይገባል አንዳንዴ ዳግላስ ሉዊዝ እና ያን ያክል ልዩነት ፈጣሪ እንቅስቃሴዎችን ማድረግ እንዳይችል ካደረጉት ጉዳዮች መካከል ይጠቀሳሉ በአጠቃላይ ማለት ነው። ዳግላስ ሉዊዝ ባሳለፍነው ጥር ወር ላይ ነበረ በተለይ ከክለቡ ጋር የሚለያይበትን እድል በአጠቃላይ ማሰብ የጀመረው ማለት ነው። ወይም ደግሞ በስፋት ሲገለጽ የቆየው ገና ባሳለፍነው ጥር ወር ጀምሮ በተለይ ደግሞ የቲያጎ ሞታ ስንብት ለተጫዋቹ ተስፋ ሰጥቶት ነበረ። ምናልባት አዲሱ አሰልጣኝ በርካታ የመሰለፍ እድል ይሰጠኛል ብሎ ተጫዋቹ እንዲያስብ አድርጎታል። ግን የቀድሞ ክለቡ ማለትም ከአስቶን ቪላ በፊት የሲቲ ተጫዋች እንደነበር የሚታወቅ ጉዳይ ነው። ዳግላስ ሉዊዝ እንደሚታወቀው እዛም የመሰለፍ እድልን ባለማግኘቱ ምክንያት ነው በ2019 ወደ አስቶን ቪላ ለማቅናት የወሰነው። ታዲያውን በማንቸስተር ዩናይትድ፣ በፉልሃም፣ ከዛ ውጭ በኤቨርተን እና በዌስትሃም በእነዚህ አራት የፕሪሚየር ሊግ ቡድኖች በጣም በጥብቅ እየተፈለገ ይገኛል ተብሏል። ተጫዋቹም ማንም ይሁን ብቻ ወደ ፕሪሚየር ሊግ ማቅናት እንደሚፈልግ ነው በግልጽ እየተነገረ የሚገኘውና የአማካይ መስመር የፈጠረውን ስራ ማከናወን ይችላል ዳግላስ ሉዊዝ። በዋናነት ዩናይትድ ቤት ያው ካሴሚሮ ላይ የሚታየው ክፍተት እንዳለ ይታወቃል። በተለይ ከሌድስ ዩናይትድ ጋር ባደረጉት መርሃ ግብር ላይ extra run ኦች ወይም ደግሞ የመጀመሪያ አጋማሽ ከተጠናቀቀ በኋላ ቡድኑ ወደ መልበሻ ክፍል ሳይሆን እዛው በተለይ ተጨማሪ ሩጫዎችን እንዲያደርጉ ባዘዘበት ሰዓት ላይ ካሴሚሮ መሮጥ ራሱ አቅቶ ታይቶ በጣም በስፋት መነጋገሪያ እንደነበር የሚታወቅ ጉዳይ ነው። ክብደት ጨምሯል፣ እድሜው ሄዷል። ይሄ ነገር መታደስ አለበት፣ ምንም ጥያቄ የለውም። በ competitive በሆነው በእንግሊዝ ፕሪሚየር ሊግ ላይ አሁን ካሴሚሮን በዚህ እድሜ ይዞ በአማካይ መስመር ላይ አስተማማኝ ነገሮች አሉኝ ብሎ መናገር ብዙ የሚያዋጣ ጉዳይ አይደለም እና ይህንን ከግምት ውስጥ በመክተት ከዛ ውጭ ኤሪክሰንም ከክለቡ ጋር ተለያይቷል። እርግጥ ነው ኮቢ ሜኑ፣ ኡጋርቴ ናቸው በአማካይ መስመር ላይ በዋናነት ያሉት ከብሩኖ ፈርናንዴዝ ሳይረሳ ማለት ነውና ለዩናይትድ በጣም ትልቅ አስተዋጽኦ የማበርከት አቅም ያለው ተጫዋች ከመሆኑ ጋር በተያያዘ ዳግላስ ሉዊዝን ለማስፈረም ዩናይትዶች ፍላጎት አሳይቷል ተብሏል። ላጋዜጣ ዴሎ ስፖርት ተነባቢ የጣሊያን አምድ እንደዘገበው ከሆነ ደግሞ የጁቬንቱስ technical director ክርስቲያኖ ጉዊንቶሊ ወደ እንግሊዝ ተጉዞ ተጫዋቹ ለሽያጭ አቅርቧል ተብሏል። እነዚህ አራት የፕሪሚየር ሊግ ክለቦች ተጫዋቹ ማግኘት የሚችሉበትን አማራጭ ዘርግተዋል ተብሎ እየተገለጸ ነው የሚገኘው። በአስቶን ቪላ የጎል ተሳትፎ ማድረግ የዕለት ተዕለት ስራው ነበረ ብራዚላዊ አማካኝ ዳግላስ ሉዊዝ። አሁን በጁቬንቱስ ግን ባደረጋቸው 25 ጨዋታዎች ጎልም የለውም፣ ኳስም አመቻችቶ ማቀበል አልቻለም እና በአጠቃላይ ቀደም ብዬ እንዳነሳሁት ወደ 42 ሚሊየን ፓውንድ ወይም ወደ 50 ሚሊየን ዩሮ ገደማ ነው ዝውውሩ በተለይ የወጣበት የገንዘብ መጠን ማለት ነውና በአጠቃላይ በጁቬንቱስ ማሊያ ጣሊያን ሴሪያም ሊሆን ይችላል፣ በሻምፒየንስ ሊግ፣ በኮፓ ኢታሊያ በተለያዩ መርሃ ግብሮች ላይ ለጁቬንቱስ በአጠቃላይ ያደረጋቸው መርሃ ግብሮች 515 ደቂቃዎች ናቸው። ይሄ እንደ አንድ እንደ 90 ደቂቃ እንኳን ቢደመር ከ6 ከ7 ጨዋታዎች በላይ ሊዘል አይችልም እና ተጫዋቹ ትዊች በተሰኘው platform ላይ በቪላ መጫወት፣ የቪላ ደጋፊዎች፣ በአጠቃላይ በእንግሊዝ ፕሪሚየር ሊግን መጫወት ራሱ እንደናፈቀ በይፋ መናገሩ አይዘነጋም። ወደ ቪላ ባይሆንም እንኳን ወደ ፕሪሚየር ሊግ የማቅናት እድልን ካገኘ አይኑን እንደማያሽ መናገሩ የሚታወቅ ጉዳይ ነውና በጁቬንቱስ ከደስታና ምቾት ፍጹም የራቀው ይሄ ብራዚላዊ ቀጣይ ማረፊያው የት ይሆናል የሚለው ጉዳይ ይጠበቃል።
ከዛ ውጭ ቪክተር ጊዮኬሬሽ የጤና ምርመራውን በዛሬው ዕለት ለንደን በመገኘት ያከናውናል ተብሏል። አንጋፋውን 14 ቁጥር ማሊያንም መልበስ እንደሚፈልግ ለክለቡ አሳውቋል ተብሏል። እንግዲህ በሚኬል አርቴታ ቡድን በስተመጨረሻም አዲስ በሳል የሚያገኛቸውን ዕድሎች በሚገባ የሚጠቀም ጨራሽ አጥቂ በቀጣይ ዓመት ስብስባቸው ውስጥ እንደሚያካትቱ ለማወቅ መቻሉ የሚታወቅ ጉዳይ ነው። እንደሚታወቀው መድፈኞቹ ከስፖርቲንግ ሊዝበን ጋር በጣም አሰልቺ የሆነ ለ2 ዓመታት ገደማ የቆየ፣ በጣም ብዙዎችን ያደከመ ሊባል በሚችል ደረጃ ለመስማትም እንኳን ለማውራት ለመስማትም የሚያደክም አይነት ዝውውር እንደነበር የሚታወቅ ጉዳይ ነው። ከፍተኛ ድርድር ካደረጉ በኋላ 58 ሚሊዮን ፓውንድ በጥሬው እንዲሁም የተጫዋቹ አቅም እየታየ 8.5 ሚሊዮን ፓውንድ ደግሞ እየታየ በ4 ዓመት ውስጥ አርሰናሎች ከፍለው ለማጠናቀቅ በአማራጭነት ያቀረቡት ሂሳብ በስፖርቲንግ በመጨረሻም ተቀባይነት እንዳገኘ የሚታወቅ ጉዳይ ነው። አርሰናል ለዚህ በጣም በሳል ለሆነ የአጥቂ መስመር ተጫዋች 190 ሺህ ፓውንድ ይከፍላል በየሳምንቱ ማለት ነው። ለ5 ዓመት ኮንትራትም ቪክተር ጊዮኬሬሽ ይፈርማል ተብሎ ነው የሚጠበቀው። የጤና ምርመራውን 24 ሰዓት ባልሞላ ጊዜ ውስጥ ያከናውናል ተብሎ ነው የሚገመተው። ከወኪሉ ሀሲን ሴቲንካያ ጋር ወደ ለንደን ሲያቀኑም ታይተዋል ማለት ነው። የአርሰናል ስብስብን በይፋም ይቀላቀላል ተብሎ ነው የሚገመተው። እንግዲህ የጤና ምርመራውን ካከናወነ በኋላ ደግሞ ወደ ሲንጋፖር ያቀናል ተብሎ ይገመታል። ታዲያ ስንት ቁጥር ይለብሳል? የብዙዎች ጉዳይ እንደነበር የሚታወቅ ጉዳይ ነው። ሲያነሱት የነበረው ጥያቄ ነው። ተጫዋቹ ቅድሚያ የሚሰጠው 9 ቁጥር ወይም 17 ቁጥር ነበር። 9 ቁጥር ያው ጋብሪኤል ጄሱስ የሚለብሰው ቁጥር ሲሆን በኮቬንትሪ ሲቲ የሚለብሰው 17 ቁጥርም ሌላው በአማራጭነት የሚጠቀሙት ቁጥር ነውና ይህ ቁጥር ደግሞ በኦሌክሳንደር ዚንቼንኮ እየለበሰው ይገኛል። ስለዚህ ሁለቱም ቁጥር ተይዞበታልና በአርሰናል ክፍት የነበሩት ቁጥሮች ሶስት ቁጥሮች ናቸው። 10 ቁጥር፣ 14 ቁጥርና 11 ቁጥር ነበሩ። ታዲያ ጊዮኬሬሽ ታሪካዊና አንጋፋውን 14 ቁጥር ማሊያን እንደሚለብስ አሳውቋል። ያው 14 ቁጥር የክለቡ የምንጊዜም ከፍተኛ ጎል አስቆጣሪው ፈረንሳይ አጥቂ ቴሪ ዳንኤል ኦንሪ ይለብሰው የነበረው ቁጥር እንደሆነ ይታወቃልና ይሄ ቁጥር ጎል የማስቆጠር ኃላፊነት ብቻም አይደለም፣ ጥሩ ጎል አስቆጣሪነትን ይጠይቃል። ምንም ጥያቄ የለውም። ግን ኃላፊነቱም ከፍ ያለ ነው። ቡድን መምራት፣ ይበልጥ የሚያገኛቸውን ዕድሎች በሚገባ መጠቀምና ቁጥሩ በአጠቃላይ በአርሰናል ቤት እጅግ በጣም ታሪካዊ ከመሆኑ ጋር በተያያዘ ይዞት የሚመጣውን ጫና ለመቋቋም የሚያስችል ጫንቃን ማዳበር ይጠይቃልና ይህ ቁጥርን ጊዮኬሬሽ ለመረከብ ዝግጁ ነኝ በሚል 14 ቁጥር እንደሚለብስ አሳውቋል አርሰናሎች ተብሏልና የ14 ቁጥር ማሊያ ፒየር ኤመሪክ ኦባሚያንግ ክለቡን ከለቀቀ በኋላ ለአካዳሚ ፍሬ ውጤታቸው ኤዲ ኒኬቲያ የተሰጠ ቢሆንም ቁጥሩ ከብዶት ተጫዋቹም ከጎል ርቆ በአጠቃላይ ይህንን ቁጥር በዜሮ አባዝቶ ነው የወጣው ተጫዋቹ እንደሚታወቀውና ክለቡን በቋሚነት እንደለቀቀ ይታወቃል። ጊዮኬሬሽ ይህንን ማሊያ ለብሶስ ምን ያሳያል የሚለው የመድፉ ወዳጆች ከወዲሁ እየጠየቁ የሚገኙትና እየጠበቁ የሚገኙት ጉዳይ ነው። ስዊድን አጥቂ በአርሰናል ማሊያ የመጀመሪያ ጨዋታውን ምናልባት በቀጣይ ሳምንት ላይ ከቶተንሃም ሆትስፐርስ ጋር በሚደረገው የሰሜን ለንደን ደርቢ ጨዋታ ላይ ሊሰለፍ ይችላል ተብሎ ይገመታል። ታዲያ ይህ በእንዲህ እንዳለ የእንግሊዝ ፕሪሚየር ሊግ የመክፈቻ መርሃ ግብር አርሰናልን ከማንቸስተር ዩናይትድ ጋር የሚያገናኘው የኦልትራፎርዱ እጅግ በጣም ተጠባቂ መርሃ ግብር የሚከናወን ይሆናል ማለት ነው። በተለይ የሁለቱ ቡድኖች የመክፈቻ ጨዋታ ኦልትራፎርድ ላይ እርስ በርስ ነው የሚያገናኘው ማንቸስተር ዩናይትድን ከአርሰናል ጋር ማለት ነው። ታዲያ በዛ መርሃ ግብር ላይ ደግሞ ይበልጥ የቴሪ ዳንኤል ሄንሪም የልደት በዓል ነውና ጊዮኬሬሽ ኳስና መረብን ያገናኛል። በዛ መርሃ ግብር ላይ ይበልጥ ደግሞ የቀድሞ አሰልጣኙና የዚህ የስኬት መንገዱ ተጫዋቹ እዚህ እንዲደርስ ትልቁን ኃላፊነትም አስተዋጽኦም የወጣው ሩበን አሞሪም ቡድን ላይ ጎል ያስቆጥራሉ የሚለው ጉዳይ የሚታይ ይሆናል። ከዛ ውጪ ከግብ ጠባቂዎች ጋር በተያያዘ ቫንዣ ሚሊንኮቪች ሳቪችን ናፖሊዎች አስፈርመዋል። እንግዲህ ክረምት የዝውውር መስኮት ስድስተኛ ፈራሚያቸው ነው ማለት ነው እና በጣም በስፋት ሁሉም የሜዳ department ላይ በተከላካይም በአማካኝም በማጥቃት እንቅስቃሴ ላይ ተጫዋቾችን እያስፈርሙ ይገኛሉ። ከማንቸስተር ሲቲ ኬቪን ዲብሮይን አንስቶ እስከ ቅርቡ ፈራሚያቸው ደግሞ በተለይ ከፒኤስቪ ያስፈረሙት ኖዋ ሌንግ ሌላው የቡድን የማጥቃት እንቅስቃሴን ይጨምራል ተብሎ የሚገመቱ ተጫዋቾች ናቸው። በአማካኝም በተከላካይ መስመር ቦታ ላይም ስብስባቸውን በደንብ አጠናክረዋል። የአራት ጊዜ የስኩዴቶ ሻምፒዮኖቹ ናፖሊዎች በተለይ ደቡብ ጣሊያኑ ተወካይ ይህ ቡድን በአንቶኒዮ ኮንቴ ስር ዘንድሮም በጣም ብዙ ለውጦች ወይም ደግሞ በስኬታማነታቸው ለመቀጠል ከፍተኛ ጥረት እንደሚያደርጉ በተለይ ፕሬዚዳንት ኦሬሊየን ዲሎሬንቲስ መናገራቸው አይዘነጋም። ኮንቴ ስኩዴቶን ካሳካ በኋላ ክለቡ ሊለቅ እንደነበር የሚታወቅ ጉዳይ ነው። አሳምነው ያቆዩበት አንዱ ምክንያት በዝውውር መስኮት ያሻን ተጫዋች በተቻለ መጠን ለማስፈረም ጥረት እናደርጋለን፣ ለዚህ ቃል እሰጥሃለሁ፣ የክለቡ የስኬት መንገድን በደንብ እንጠርግ ፍላጎቱ አለኝ በሚል እምነት ላይ መሰረት ያደረገ ቆይታ እንዳደረገ ይታወቃል አንቶኒዮ ኮንቴ ማለት ነው። አሁን ደግሞ ግብ ጠባቂ ላይ በጣም በጣሊያን ሴሪያ ጥሩ አቅም ካላቸው ግብ ጠባቂዎች መካከል ቫንዣ ሚሊንኮቪች ሳቪችን የግላቸው አድርገውታል ናፖሊዎች። ለዚህ ግብ ጠባቂ 21 ሚሊዮን ዩሮ የሚያወጡ ይሆናል። በ4 ዓመት ውስጥ እንግዲህ በ installment ወይም ደግሞ በ4 ዓመት ጊዜ ውስጥ ከፋፍለው ይህንን ገንዘብ የሚከፍሉ ይሆናል። ያው የተጨማሪ የ PSR ስጋቶችን ላለማስተናገድ ማለት ነውና በተለይ በቶሪኖ ይህንን ግብ ጠባቂ ያው ለመሸጥ ተገደዋል። ምክንያቱም ግብ ጠባቂውም ዝውውሩ ለማከናወን ፈቃደኛ ነው። በነገራችን ላይ ቫንዣ ሚሊንኮቪች ሳቪች የሰርጂ ሚሊንኮቪች ሳቪች በዚህ ሰዓት በአልሂላል እየተጫወተ የሚገኘው፣ ከዚህ በፊትም በጣሊያን ሴሪያ ላይ ላዚዮ ቤት በደንብ ይታወቃል። ይሄ ሰርቢያ አማካይ መስመር ተጫዋች የእሱ ወንድም እንደሆነ ይታወቃልና ቶሪኖ በሱ ምትክ ሲሪል ንጎንጌ የተባለ ተጫዋች የግላቸው ማድረጋቸውና የቫንዣ ሚሊንኮቪች ሳቪች ተተኪ ተጫዋችም ግብ ጠባቂም በመሆን ቶሪኖ ቤት ይደርሳል ተብሎም ይጠበቃል። እንደሚታወቀው ማንቸስተር ዩናይትድ በጣም በጥብቅ ሲፈልገው ነበረ ቫንዣ ሚሊንኮቪች ሳቪችን። ምክንያቱም ደግሞ በዋናነት የሰርቢያ ግብ ጠባቂ 2 ሜትር ከ2 ሴንቲሜትር ይረዝማል። 101 ኳሶች ተሞክረውበታል። በነገራችን ላይ በጣሊያን ሴሪያ በዛ ዓመት ማለት ነው። ከ400 በላይ cross ኦች የተደረገበት ግብ ጠባቂ ነው። ኳስና መረብ እንዳይገናኙ።
በማጨናገፉ ረገድ በጣሊያን ሴሪያ ሰባተኛ ደረጃ ላይ የተቀመጠ ግብ ጠባቂ እንደሆነ ይታወቃል። ዩናይትዶች በጣም ይህንን የ28 ዓመት ሰርቢያዊ ግብ ጠባቂ ኦልድ ትራፎርድ ለማድረስ ከፍተኛ ጥረት ሲያደርጉ እንደነበር የሚታወቅ ጉዳይ ነው። ተጫዋቹ በነገራችን ላይ በ2014 2015 የውድድር ዘመን በዩናይትድ ቆይታ ያደረጉ ተጫዋች እንደነበር የሚታወቅ ጉዳይ ነውና ከዛ ጋር በተያያዘ ምናልባት ወደ ፕሪሚየር ሊጉ መምጣት ይፈልጋል ከሚል እምነት ጋር በተያያዘ ዩናይትዶች ይህንን ግብ ጠባቂ ለማስፈረም ፍላጎት ነበራቸው። ተጫዋቹ ግን አሁን በይፋ የአንቶኒዮ ኮንቴ ናፖሊ አዲሱ ግብ ጠባቂ እንደሚሆን ተረጋግጧል። ከዛ ውጭ አሁንም ከግብ ጠባቂ መረጃ ልወጣ ነው። ማንቸስተር ሲቲ ግብ ጠባቂውን ጄምስ ትራፎርድን ከበርንሌ ማስፈረማቸውን ይፋ አድርገዋል። እንግዲህ የጋርዲዮላ ቡድን ማንቸስተር ሲቲ ተጫዋቹን መልሰው መግዛት የሚችሉበትን አማራጭ በመጠቀም የቀድሞ ተጫዋቻቸው ነው ጄምስ ትራፎርድ መልሰው የግላቸው አድርገውታል በቋሚነት ማለት ነው። በዚህ ድርድር ከፊት ሲመራ የነበረው ኒውካስል ዩናይትድም በመርታት ነው ሲቲዎች ተጫዋቹን ያስፈረሙት። ለተጫዋቹ 40 ሚሊዮን ፓውንድ ከዛ ያነሰ ዋጋ እንደሚያወጡም ይጠበቃል። 22 ዓመቱ ላይ ነው የሚገኘው ይህ እንግሊዛዊ ወደ ሲቲ የመመለስ ፍላጎቱን አሳክቷል ማለት ነው። የቀድሞ ክለቡ ነው። በቀድሞ ክለቡ ደግሞ የነበረውን በጣም ጥንካሬ ወይም ደግሞ በሌሎች ክለቦች ላይ በውሰትም ባቀናበት ጊዜያቶች ላይ ያዳበረውን ልምድ በመያዝ እናት ክለቡ ላይ የቋሚ ተሰላፊነትን እድል የሚያገኝበትን አማራጭ መዘርጋት በመፈለጉ ምክንያት የሲቲ ንብረት የነበረ ተጫዋች ነው። በዚህ ክለብ ውስጥ ጸንቶ የመቆየት ፍላጎቱን አሳክቷል ማለት ነውና በአጠቃላይ የኤደርሰን ሞራይስና የስቴፈን ኦርቴጋ የእነዚህን ግብ ጠባቂ ዝርዝር ይቀላቀላል ተብሎ ነው የሚገመተው። ኤደርሰን ከሲቲ ጋር እንደማይቀጥል የሚጠቁሙ መረጃዎች በተደጋጋሚ ቢወጡም ይህንን ዓመት ግን በክለቡ ጸንቶ መቆየቱ እንደማይቀር ይገመታል። ቢያንስ እስከ ጥር ወር ድረስ ከሲቲ ጋር ሊዘልቅ የሚችልበት እድል አለ ተብሎ ነው የሚገመተው። ኦርቴጋ ግን ወደ ቡንደስሊጋው ሊመለስ እንደሚችል የሚጠቁሙ መረጃዎች ናቸው እየወጡ የሚገኙት። ጄምስ ትራፎርድ በሲቲ ቤት ያለውን የግብ ጠባቂ መስመር በደንብ ያጠናክራል ተብሎም ይታመንበታል። ክለቡን ከለቀቀ በኋላ በአሰልጣኝ ስኮት ፓርከር ስር በደንብ የተገራ ወደ ጥሩ አቅም የመጣ ተጫዋች ነውና ለሀገሩ ከ23 ዓመት በታች ቡድን በተደጋጋሚ በጣም ጥሩ የሚቀርብለት ጥሪ የሚቀርብለት ተጫዋች ነው። አሁን ደግሞ ለ5 ዓመታት በሚቆይ ውል የቀድሞ ክለቡን ማንቸስተር ሲቲን በይፋ እንደሚቀላቀል ለማወቅ ተችሏል ማለት ነው። ተጫዋቹ በርንሌ ከሻምፒዮንሺፕ ወደ ፕሪሚየር ሊጉ እንዲያድጉ ሚናው ከፍተኛ ከነበሩት ተጫዋቾች መካከል አንዱ ነው። ከዛ ውጪ ዘመኑን የዋጀ አቅም እንዳለው ይነገርለታል። ትራፎርድ ከቅርብ ርቀት ኳሶችን የሚያድንበት መንገድ፣ በፍጹም ቅጣት ምቶች ላይም ጥሩ ውሳኔዎችን የመወሰን አቅም ያለው ግብ ጠባቂ ነው። በጫና ውስጥ ኳሶችንም ለቡድን አጋሮቹ በአጭርም በረጅምም የተሳኩ ኳሶችን የሚያቀብል ከእድሜ በላይ የበሰለ በጣም ጥሩ ግብ ጠባቂ ክህሎቶች ያሉት ተጫዋች ስለመሆኑ መናገር ይቻላልና ስለዚህ ሲቲ በድጋሚ የሚያቀና ተጫዋች ይሆናል ማለት ነው። ግን የሚያቀናው ተቀያሪ ወንበርን ለማሞቅ እንዳልሆነ ግልጽ ነውና በጋርዲዮላ ስር በቋሚ ተሰላፊነትን እድል ካገኘ የሚያሳየው እንቅስቃሴ ካልሆነ ደግሞ ለማግኘት የሚያደርገው ፉክክርና ጥረት በቀጣይ እንዲጠበቅ ያደርገዋል። ከዛ ውጪ ኒኮላስ ጃክሰን የማንቸስተር ዩናይትድን ጥያቄ ለመቀበል ዝግጁ መሆኑን ለክለቡ ቅርብ የሆነው ምንጭ ዘ ዩናይትድ ስታንድ ዘግቧል። እንግዲህ ቀያዮቹ ሰይጣናት ከፕሪሚየር ሊግ ተፎካካሪ ቡድኖች ከሆኑት ከቼልሲዎች አስገራሚ በሆነ መልኩ የምዕራብ ለንደኑን ቡድን ውስጥ አሁን ባለው በስብስባቸው ውስጥ ባይተዋር ከሆኑ ተጫዋቾች መካከል አንዱና ዋነኛው ነው። ክለብ እንዲፈልግም ተነግሮታል ተብሎ የተገለጸ ይገኛል። ከሴኔጋል አጥቂ ኒኮላስ ጃክሰን ጋር በተያያዘ ወደ ኦልድ ትራፎርድ ለማምጣት እንቅስቃሴ መጀመራቸውን ጎል በፊት ገጹ ይዞት የወጣው መረጃ አመላክቶ እንደነበር የሚታወቅ ጉዳይ ነው። ልክ በተለይ ወደ 5,000 የሚጠጉ የአርሰናል ደጋፊዎች የኖኒ ማዱዌኬን ዝውውር ባለመቀበል የተቃውሞ ፊርማ petition እንዳሰባሰቡት ሁሉ የዩናይትድ ደጋፊዎችን በጃክሰን ጉዳይ የተቃውሞ ድምፅ እንግዲህ እያሰባሰቡ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። የተቃውሞ ድምፅ ነው። ይህን ተጫዋች በፍጹም አንፈልግም፣ የክለባችን የማጥቃት እንቅስቃሴ መምራት አቅም የለውም፣ ክለባችን ጋር እንዲደርስም አንፈልግም፣ ይህ ዝውውር መከናወን የለበትም በሚል ጫና እያሳደሩና ፊርማ እያሰባሰቡ እንደሚገኙ ነው መረጃዎች የሚጠቆሙት። የምዕራብ ለንደኑ ክለብ ቼልሲ የክለቦች ዓለም ዋንጫን በማሳካታቸው ብቻ 84 ሚሊዮን ፓውንድ ወደ ካዝናቸው ያስገባሉ ማለት ነው። በዚህ ዝውውር መስኮት ብቻ እንደ ሊያም ዴላፕ አይነት ተጫዋቾችን ከስብስብ ውስጥ ቀላቅለዋል። እንዲሁም ደግሞ ከቡድኑ ጋር በቀላሉ የተዋህደው ገና ምንም ጊዜ ሳይፈጅበት የቡድኑ የማጥቃት እንቅስቃሴ ዋና አድራጊ ፈጣሪ ተጫዋች ይሆናል ተብሎ የሚገመተው ጆዋ ፔድሮ ሌላው ለቼልሲ ፊርማውን ያስቀመጠው ተጫዋች ነውና የጃክሰን ሚና እጅግ የሚመጥኑ ጉዳዮች ናቸው እነዚህ ሁለት ጉዳዮች ማለት ነው። ሌሎች ያስፈረሟቸውን ተጫዋቾች ትተን በማጥቃት እንቅስቃሴ በጃክሰን ቦታ ላይ ብቻ እንኳን እነዚህ ሁለት ተጫዋቾች አሉና ተጫዋቹ ሶስተኛ ምርጫ ሆኗል በአንዴ ማለት ነውና ያ ጉዳይ ተጫዋቹ ምቾት እንደማይሰጠው ምንም ጥያቄና መልስ አይኖረውም እና ቼልሲ እስካሁን ጃክሰንን በይፋ ለሽያጭ ማቅረባቸውን ይፋ ባያደርጉም ግን ቦታው ላይ ያው surplus requirement ነው ወይም በቦታው ትርፍ የሚመስል ተጫዋች ነው የሴኔጋል አጥቂ። ስለዚህ ለዚህ ተጫዋች የሚቀርብ የዝውውር ጥያቄ እሰየው ብሎ እንደሚቀበሉ ምንም ጥያቄ የለውም። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ቢያንስ ከተፎካካሪ ክለቦች ማለትም አርሰናል ጊዮኬሬሽን አስፈርሟል። ማንቸስተር ሲቲ ሃላንድ አለው። ሊቨርፑል እና ኤኪቲኬን አስፈርሞ ኢዛክን ለመጨመር እየተንደረደረ ይገኛል። ሌሎችም ተጫዋቾች ቶተንሃም ሶላንኬና ሪቻርልሰን በቶማስ ፍራንክ ስር እንደ አዲስ ያብባሉ ተብሎ ይገመታል። በተለይ ደግሞ ሪቻርልሰን ማለት ነው። ስለዚህ የቀረው እንግዲህ አሁን ማንቸስተር ዩናይትድ ነው፣ አንድ አጥቂ ማስፈረም አለበት። ሆይለንድን ይዞ ቀጣዩን የውድድር ዘመን መግፋት ትንሽ ከባድ ነው የሚሆነው ከዚህ ክለብ ጋር በተያያዘ ማለት ነውና ቢያንስ በዝውውር መስኮቱ ከፊት ፈጠን ብሎ የተንቀሳቀሰ ቡድን ነው ማንቸስተር ዩናይትድ። በሂደት ግን እየተቀዛቀዙ እስካሁን የሁለት ተጫዋቾችን ፊርማ አግኝተዋል። ጥሩ ነው። በተለይ በብራያን ምቤሞም ሆነ ማቲያስ ኩኛ አጥቂ ባይሆኑም፣ ሁነኛ የ9 ቁጥር ተጫዋች ባይሆኑም ግን ይበልጥ የቡድኑ የማጥቃት እንቅስቃሴ በደንብ ያጠናክራሉ ተብሎ ይገመታል። ይህ በእንዲህ እንዳለ የማንቸስተር ዩናይትድ ቀጣዩ ማነው ቀጣይ ትኩረታቸው 9 ቁጥር ላይ የሚጫወት ተጫዋች ማስፈረም እንደሆነ በተደጋጋሚ ሲገለጽ መቆየቱ አይዘነጋም። በአጥቂ መስመር ላይ በዚህ ዓመት አራት ጎል ነው ያስቆጠረው ራስመስ ሆይላንድ እና በቀጣይ ዓመትም እምነት ተጥሎበት የማንቸስተር ዩናይትድን የማጥቃት እንቅስቃሴ ይመራል ተብሎ አይገመትም። በዚህ ሂደት አማራጮቻቸውን እያዩ ነው የሚገኙት ዩናይትዶች፣ አይናቸው ደግሞ ወደ ጃክሰን ላይ ጥለዋል ተብሏል። እንግዲህ አማራጮችን እያዩ ነው። ቤንያሚን ሼስኮ ለማስፈረም ፍላጎት ነበራቸው። ተጫዋቹ ዋጋው የሚቀመስ አይደለም። ከ75 እስከ 80 ሚሊዮን ዩሮ ሌፕዚጎች የሚጠብቁት በጣም በቃ አስተያየት አድርገው የሚሸጡበት ዋጋ እንደሚሆን ነው እየተገለጸ የሚገኘውና ኒውካስሎች ደግሞ ኢዛክ የሚለቅ ከሆነ በተለይ የሼስኮን ጉዳይ በአይነ ቁራኛ በጣም በትኩረት እየተከታተሉት ይገኛሉ። ቢያንስ ከተጫዋቹ ጋር በግል ጥቅማጥቅም ተስማምተው ሁኔታውን ለመጠበቅም እየተንደረደሩ እንደሚገኙ የሚጠቁሙ መረጃዎች ናቸው እየወጡ የሚገኙት። ከዛ ጋር በተያያዘ ዩናይትድ አቅማቸውን በሚዋጅ ደረጃ ተጫዋች ሊያገኙ የሚችሉት ወይ ጃክሰን ነው ወይ ደግሞ ዶሚኒክ ካልቨርት ሌዊን ወይም ዋትኪንስ ከሶስቱ አንዱ ሊሆን እንደሚችል ነው የተገለጸ የሚገኘው። አሁንም ሴኔጋል አጥቂ የምዕራብ ለንደን ክለብ ቼልሲ ለተጫዋቹ የሚቀርቡ የዝውውር ጥያቄዎችን በታላቅ አክብሮት እንደሚቀበሉና ለጥያቄዎች በራቸው ክፍት በማድረግ እየተጠባበቁ ይገኛሉ። ምንም ተጫዋቹ ለሽያጭ በይፋ ማቅረባቸውን ባያሳውቁም ማለት ነውና ቢያንስ ከ70 ሚሊዮን ዩሮ አነሰ ከተባለ እስከ 60 ሚሊዮን ዩሮ ገደማ ቢቀርብላቸው ደስተኛ ይሆናሉ። ካልሆነም ግን አይክሰሩበት እንጂ ተጫዋቹን በገዙበት ማለትም ከ30 ሚሊዮን ፓውንድ በላይ ከቀረበ ለመቀበል ዝግጁ ይሆናሉ ተብሎ ነው የሚገመተው። የ23 ዓመቱ ሴኔጋላዊ ከዓመት ዓመት በጣም ጥሩ እንቅስቃሴ ለማድረግ ጥረት እያደረገ የሚገኝ ተጫዋች እንደሆነ ይታወቃል። ዘንድሮ በ35 የፕሪሚየር ሊግ ጨዋታዎችን አድርጎ 31ዱን በቋሚነት መሰለፍ ችሏል። በዚህ ጊዜ እንግዲህ 14 ጎሎችን አስቆጥሮ አምስት ኳስ አመቻችቶ ያቀበለ ተጫዋች ነው። በአጠቃላይ በሰማያዊ ማሊያ በአጠቃላይ 65 ጨዋታ አድርጓል። ጃክሰን 24 ጎል አስቆጥሮ 10 ኳስ አመቻችቶ ያቀበለ ተጫዋች ነው። ጃክሰን በተከታታይ 2 ዓመት 10 እና ከዛ በላይ የፕሪሚየር ሊግ ጎሎችን በማስቆጠር በታሚ አብርሃምና በዲዬጎ ኮስታ ብቻ ተይዞ የነበረውን የቼልሲ ታሪክ ላይ ስሙን ያሰፈረ ተጫዋች ቢሆንም የባህሪ ጥያቄዎቹ ያው በክፍተት የሚነሱ ጉዳዮች ናቸው። ጥሩ ታታሪ ተጫዋች ነው። በነገራችን ላይ ጃክሰን ከኳስ ውጭም ከኳስ ጋርም ለ link up play ጥሩ ነው። ችግሩ አጨራረስና ውሳኔ ላይ ነው። Decision making ትልቁ የአፍሪካ ተጫዋች መሆናቸው ያው አንዳንዴ ክፍተቱ እዚህ ጋር ነው። እንግዲህ በተለይ በጆን ኦቢ ሚካኤልን ጨምሮ በሌሎች አፍሪካውያን ተጫዋቾችን በስፋት እንዲተች ሲያደርግ የነበረው አንደኛውና ዋነኛው ጉዳይ የውሳኔ ክፍተቱ ነው። በክለቦች ዓለም ዋንጫ ላይ ራሱ በተለይ ለኮል ፓልመር ማቀበል የነበረበትን ኳስ ራሱ ተጠቅሞት ከ off target ወይም ደግሞ ኢላማውን ያልጠበቀ ኳስ ሆኖ እንደ ሙከራ የተመዘገበ ቢሆንም ማለት ነው፣ በዛ ደረጃ የወጣበት አጋጣሚ ተፈጥሮ ኮል ፓልመር ንዴቱን ሲገልጽ እንደነበር የሚታወቅ ጉዳይ ነውና በአጠቃላይ በዚህ በተጠናቀቀው የ2024 2025 የውድድር ዘመን ሁለት ጊዜ ቀይ ካርድ የተመለከተ ተጫዋች ነው። አንዱ ደግሞ በጣም ወሳኝ መርሃ ግብር ላይ እንደነበር የሚታወቅ ጉዳይ ነውና ተጫዋቹ የባህሪ መጠነኛ ክፍተቶች እንዳሉበት የሚታወቅ ጉዳይ ነው። በአጠቃላይ አጥቂ 2023 ሰኔ ወር ላይ ቪላሪያልን በመልቀቅ የውል ማፍረሻ ወይም 30 ሚሊዮን ፓውንድ ወጪ ተደርጎበት ለ8 ዓመት በሚቆይ ውል ቼልሲ መቀላቀሉ የሚታወስ ጉዳይ ነው። በዚህ ክረምት ቼልሲን ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል ጃክሰን አንዱ ነውና ይህን ተጫዋች ለማስፈረም በሚደረገው ጥረት ከፍተኛ ተቃውሞ የገጠማቸው በራሳቸው ደጋፊዎች ጭምር ማለት ነው ዩናይትዶች በዋናነት ከጣሊያኑ ተወካይ ኤሲ ሚላን ጋር ከፍተኛ ፉክክር እያደረጉበት ይገኛሉ ተብሏል። ኤሲ ሚላን ዱሳን ቭላሆቪችን ማስፈረም የሚችልበት አጋጣሚ ካለ ጃክሰን ላይ የሚኖራቸውን ፍላጎት ሙሉ ለሙሉ ይተውታል ተብሎ ነው የሚገመተው። ዩናይትድ በቀጣይ ለዚህ ግብ ጠባቂ የሚያቀርቡት የዝውውር ጥያቄ ነው የሚጠበቀው ማለት ነው። ከተጫዋቹ ጋር ግን initial contact ወይም መጠነኛ ንግግሮችን ማድረግ መጀመራቸው ለማወቅ ተችሏል። ከዛ ውጪ አርሰናል የ17 ዓመት ወጣት አጥቂ ማስፈረማቸውን ይፋ አድርጓል። እንግዲህ በሳልፈርድ ሲቲ እየተጫወተ የሚገኘውን ዊል ራይት የተባለ የ17 ዓመት ወጣት አዳጊ ተጫዋች በ200 ሺህ ፓውንድ የግላቸው አድርገውታል ተብሏል። ዝውውሩ ቀላል ይመስላል ወይም ብዙ ላይነሳ ይችላል፣ ግን ተጫዋቹን ለማስፈረም አንደኛ ከሊቨርፑል ጋር ከፍተኛ አንገት ለአንገት በሆነ መንገድ የተናነቁበት አጋጣሚ ተፈጥሯል ተብሏል። በዛ መንገድ ሄደው ነው ተጫዋቹን ያስፈረሙት። ሁለተኛው ጉዳይ ተጫዋቹ ያለው የሜዳ ላይ እንቅስቃሴ ክህሎትና አቅም በአጠቃላይ ከእድሜው በላይ እንደሆነ ነው የሚነገርለትና ነገ በጣም ትልቅ ቦታ እንደሚደርስ ሁሉም በአንድ ድምፅ ከተስማሙለት ተጫዋቾች መካከል ስሙ ይጠቀሳል። የ17 ዓመት ወጣት ተጫዋች ዊል ራይት ማለት ነው። በሳልፈርድ አካዳሚ ተጫዋቹ 40 ጎሎችን ማስቆጠር ችሏል። ቁመተ መለሎ ነው። ለዋናው ቡድን ብዙ የመሰለፍ እድልን ባያገኝም አራት ጎል በስሙ አለው። በዚህ የውድድር ዘመን ሳልፈርዶች ባደረጉት ሶስት ጨዋታም አራት ጎል አስቆጥሯል። ሊቨርፑል ተጫዋቹን አስፈርሙት በተባለበት ሰዓት ላይ ነው መድፈኞቹ ዝውውሩን በመጥለፍ የግላቸው ያደረጉት ማለት ነው። አርሰናል በዚህ የዝውውር መስኮት ጥሩ እንቅስቃሴዎችን እያደረጉ ይገኛሉ። በወንዶችም በሴቶችም በንቃት በጥራት በመንቀሳቀስ ክፍተቶቹን ለመጠገን ከፍተኛ ጥረት እያደረገ ይገኛል። እንደሚታወቀው በሴቶች ኦሊቪያ ስሚዝ የተባለች የቀኝ ክንፍ አጥቂ መስመር ተጫዋች ከሊቨርፑል የሴቶች ዝውውርን ሪከርድ በሆነ ዋጋ ማለትም 1 ሚሊዮን ፓውንድ ፈሰስ በማድረግ ተጫዋቿ እንዳስፈረሙት ይታወቃል። ከዚህ በፊት ይሄ ሪከርድ ትውልደ ኢትዮጵያውያን ወላጆቹ የተገኘችው ኔዮሚ ግርማ እንደተያዘ የሚታወቅ ጉዳይ ነበረ። በፊት ወደ 900 ሺህ ፓውንድ ገደማ ቼልሲዎች ወጪ አድርገው እሷ እንዳስፈርሟት ይታወቃል። አሁን ግን ሪካርዱን አርሰናል ወጪ ያደረጉባት ኦሊቪያ ስሚዝ የተባለችው ተጫዋች ሪካርዱን ሰብሯለች። ይህም ዝውውር መስኮት ከጥቂት ቀናቶች በፊት እንደተደረገ ይታወቃል። በሬኔ ስሌንገርስ የሚሰለጥኑት የአርሰናል ሴቶች ቡድን እንደሚታወቀው ዘንድሮ የአውሮፓ ሻምፒዮንስ ሊግ ክብርን አሳክቷል። ታዲያ ለስሚዝ የወጡት ሂሳብ ቀደም እንዳነሳሁት ነው። ከሳንዲዬጎ ለቃ ቼልሲን የተቀላቀለችው በ900 ሺህ ፓውንድ ትውልደ ኢትዮጵያዊ ተወላጆቿ የተገኘችው ኔዮሚ ግርማን የወጣውን ሪከርድም በመስበር ነው ማለት ነውና የመጀመሪያው ሰባት ዝውውርም የወጣባት ተጫዋች ስትሆን ለ4 ዓመት በአርሰናል የሚያቆያትን ውል ፈርማለች እና በቀጣይ የወንዶቹ ዋናው ቡድን ፊታቸውን ወደ ኤዜ ያዞራሉ ተብሎ ይገመታል። ይህ በእንዲህ እንዳለ ግን በጣም ተስፈኛ ወጣት፣ በነገራችን ላይ በስብስባቸው ውስጥ የሄል ኤንድ አካዳሚ ፍሬ ውጤት ሪዮ ፈርዲናንድን ጨምሮ ሌሎች በስፋት እያነሱለት የሚገኘው ተጫዋች አለ። ማክስ ዳውማን የሚባል 15 ዓመቱ ላይ ነው የሚገኘው። በአጥቂ አማካኝ ቦታ ላይ ነው እየተጫወተ የሚገኘው። በልምምድ ላይ እንደነ ዊሊያም ሳሊባ አይነት የተከላካይ መስመር ተጫዋቾችን እየፈተነ በጣም ታይቷል፣ በልምምድ ጊዜያቶች ላይ ማለት ነውና ይህ ተጫዋች ብዙ ጫና አያስፈልገውም፣ ግን በጣም ትልቅ ደረጃ ላይ እንደሚደርስና አርሰናል በእጃቸው በጣም ጥሩ አቅም ያለው ተጫዋች እንዳለ እየተገለጸ ይገኛል። ዴክላን ራይስ ተጫዋቹን በመምከር በጣም ብዙ ጊዜ ከሱ ጋር በማሳለፍ ተጫዋቹ ጥሩ አቅምና በጥሩ መንገድ እንዲሄድ ለማድረግ ጥረት እያደረገ ይገኛል ተብሎ እየተገለጸ ይገኛል። ማክስ ዳውማን ማለት ነው። አሁን ደግሞ የ17 ዓመት አዳጊ ወጣት ዊል ራይትን አርሰናሎች የግላቸው ስለማድረጋቸው ለማወቅ ተችሏል። ከዛ ውጪ ማንቸስተር ዩናይትዶች ኤሚሊያኖ ማርቲኔዝ ወይም ዲቡን ከአስቶን ቪላ ለማስፈረም የውሰት ጥያቄ በይፋ አቅርበዋል። አስቶን ቪላዎች ጥያቄውን ውድቅ ማድረጋቸው ተሰምቷል። እንግዲህ ቀዮች ሰይጣናት አዲስ ግብ ጠባቂ ለማስፈረም እየተንቀሳቀሱ እንደሚገኙ የሚታወቅ ጉዳይ ነው። አርጀንቲና የዓለም ዋንጫ አሸናፊው ተጫዋች ኤሚሊያኖ ማርቲኔዝ በአስቶን ቪላ የሚኖረው ቆይታ አጣብቂኝ ውስጥ መውደቁን ተከትሎ የተለያዩ ክለቦች ተጫዋቹ ማግኘት በሚችሉበት ሁኔታ ላይ ያለውን ጉዳይ እያጣሩ ይገኛሉ። አስቶን ቪላ ቀደም ብለንም ከዚህ በፊት አንስተነዋል። በተጠናቀቀው የውድድር ዘመን በዚህ በ2004 በ2005 ማለት ነው በሜዳቸው ከቶተንሃም፣ ከሜዳቸው ውጪ ደግሞ ከማንቸስተር ዩናይትድ ጋር ኦልድ ትራፎርድ ላይ ነው 38ኛ ሳምንትና 37ኛ ሳምንት ጨዋታቸውን ያደርጉት ማለት ነው። በሁለቱ መርሃ ግብር ላይ ተጫዋቹ ውዝግቦች የተሞላበት ነገሮችን አድርጓል። በ37ኛው ሳምንት በቪላ ፓርክ በተደረገው የመጨረሻ መርሃ ግብር ላይ ጨዋታው ከተጠናቀቀ በኋላ በእንባ እየታጀበ እንግዲህ ደጋፊዎቹን ተሰናብቶ የወጣበት መንገድ ብዙዎችን አነጋጋሪ ነበረ። በ38ኛው ሳምንት ደግሞ ኦልድ ትራፎርድ ላይ ከግብ ጠባቂ የማይጠበቁ ስህተቶችን በመፈጸም የፍጹም ቅጣት ምት እንዲሰጥና በቀይ ካርድ ከሜዳ የወጣበት አጋጣሚ ተፈጥሯል። ከዩናይትድ ጋር በተደረገው የኦልድ ትራፎርድ መርሃ ግብር ላይ ማለት ነውና ምንጫቸው ከወደ አርጀንቲና የሆኑ ዘገቦች በተለይ ካታሎን ክለብ ባርሴሎና እዚህ ተጫዋች ላይ ፍላጎት እንዳላቸው ቢናገሩም በተለይ ማንቸስተር ዩናይትድ ይፋዊ የውሰት ጥያቄ አቅርቧል። ኤሚሊያኖ ማርቲኔዝ በተለይ ማንቸስተር ዩናይትድን ለመቀላቀል በጣም ዝግጁና ፍላጎትም ያለው ተጫዋች እንደሆነ ይታወቃል። ግን ክለቡ መንገዱ ላይ እንደቆመ መናገር ይቻላል። እንኳን ውሰት ለዚህ ተጫዋች የቋሚ ዝውውር እንኳን ቢቀርብልን ከፍተኛ ሂሳብ ነው የምንጠይቀው የአስቶን ቪላዎች መልስ ነው። አንድሬ ኦናና በጣም ትልቅ ክፍተት የሚታይበት፣ በግልጽ ማለት ነው፣ የሚታይበት ተጫዋች ነው። ዩናይትዶች ይህንን ክፍተት ለመጠገን ሊጉን በደንብ ወደሚያውቀው ግብ ጠባቂ ፊታቸውን ማዞራቸው የሚገመት ጉዳይ ነው። 32 ዓመት ላይ ነው የሚገኘው ኤሚሊያኖ ማርቲኔዝ። ምንም አይነት ጥያቄ እንዳልቀረበላቸው ቪላዎች ከዚህ በፊት ሲናገሩ መቆየታቸው አይዘነጋም። ዩናይትድ ግን አሁን ይፋዊ የውሰት ጥያቄ አቅርቧል። ይህም ጥያቄ በማንቸስተር ዩናይትድ ውድቅ መደረጉን ለማወቅ ተችሏል። አርጀንቲና ግብ ጠባቂ በቪላ ፓርክ እስከ 2029 ጸንቶ እንዲቆይ የሚያስገድድ ኮንትራት እንዳለው የሚታወቅ ጉዳይ ነው። የበርሚንጋሙ ክለብ ቪላ ማርኮ ቢዞት የተባለ ግብ ጠባቂ አስፈርሟል። ግን የኤሚሊያኖ ማርቲኔዝ ጥሩ ተጠባባቂ ግብ ጠባቂ እንዲሆን እንጂ ማርቲኔዝ ገና ለገና ክለባችን ይለቃል በሚል ተጠባባቂ ወይም ደግሞ የማርቲኔዝን ቦታ ይተካል ተብሎ የሚገመት ግብ ጠባቂ እንዳልሆነ እየተናገሩ ይገኛሉ። እንደ TyC ስፖርት ዘገባ ከሆነ አሰልጣኝ ሩበን አሞሪም በዋናነት የሚ ማርቲኔዝ የሚፈርምበትን መንገድ እንዲዘረጉ ለክለቡ አመራሮች ተናግሮ እንደነበር የሚታወቅ ጉዳይ ነው ብሎ ዘግቧል። በአጠቃላይ ለትልቅ ክለቦች የሚመጠን አቅም፣ እንቅስቃሴና ክህሎት ባለቤት እንደሆነ ይታወቃል። ያው የ2002 የዓለም ዋንጫ አሸናፊ ተጫዋች ነው ኤሚሊያኖ ማርቲኔዝ። ተጫዋቹ ለማስፈረም ጥረት እያደረጉ ይገኛሉ ዩናይትዶች። የመጀመሪያ የውሰት ጥያቄ ውድቅ ሆኗል። ስለዚህ በቋሚነት ተጫዋቹ ለማስፈረም ጥያቄ ያቀርባሉ ወይስ ደግሞ ፊታቸውን ወደ ወጣቱ የ23 ዓመት የሮያል አንትወርፕ ግብ ጠባቂ ሳን ላሜንስ ያዞራሉ የሚለው ጉዳይ በቀጣይ የሚታይ ይሆናል ማለት ነው። በመጨረሻም አርሰናል የቪክተር ጊዮኬሬሽን ዝውውር ሲያጠናቅቁ ሙሉ ለሙሉ ፊታቸውን ወደ ኤቤሬቺ ኤዜ ያዞራሉ ተብሏል። ይህንን ተጫዋች በአጥቂ አማካይ መስመር ላይ ለማስፈረም ክለቡ ከፍተኛ ጥረትና እንቅስቃሴ እንደሚያደርግ ነው መረጃዎች ከወዲሁ እየጠቆሙ የሚገኙት። አርሰናል በጣም በስፋትም በንቃትም በዝውውር መስኮቱ ላይ በመንቀሳቀስ ከግብ ጠባቂ አንስቶ እስከ አጥቂ ድረስ በስብስቡ ሲታይ የነበሩትን ክፍተቶች ለመጠገን ከፍተኛ ጥረት እያደረገ ይገኛል። በክለቡ ባለፉት የ23 ዓመታት ታሪክ ውስጥ ታይቶ በማይታወቅ ደረጃ የቅድመ ውድድር ዝግጅት ከማድረጋቸው በፊት ስድስት ተጫዋቾችን ማስፈረማቸውን አረጋግጧል። ይህም ሲሆን ቀደም ብዬ እንዳነሳሁት ነው፣ ከረጅም ዓመታት በኋላ ለመጀመሪያ ጊዜ ነው። አሁንም ግን የቤት ስራችን ጨርሰናል ብሎ ያልተቀመጡት መድፈኞቹ ፊታቸውን ወደ ኤቤሬቺ አዙረዋል። ኤቤሬቺ ኤዜ እንደሚታወቀው ተጫዋቹ በግል ጥቅማ ጥቅም ከአርሰናል ጋር ተስማምቶ ጨርሶ እዛ ጋር pause አድርገውታል ወይም እዛ ጋር ድርድራቸውን አቁመው ነው ፊታቸውን ወደ ጊዮኬሬሽ ያዞሩት። የጊዮኬሬሽ ዝውውር በጣም አሰልቺ ድርድር የቆየ እንደነበር የሚታወቅ ጉዳይ ነው። የዚህን ተጫዋች ፊርማ ማግኘታቸውን ካረጋገጡ በኋላ ከኤብሬቺ ኤዜ ካቆሙበት ደግሞ ድርድሩን ለመቀጠል ለመንቀሳቀስ ጥረት እያደረጉ ይገኛሉ ተብሏል ማለት ነው። ኤቤሬቺ ኤዜ ምንም ኃላፊነቱን እየተወጣ ነው። ማለትም የቡድኑ የቀድሞ ወደ ዝግጅት ሲጀምር ስብስቡን ተቀላቅሏል ኤቤሬቺ ኤዜ ማለት ነው። እረፍት ካደረገ በኋላ በዋናነት በተለይ የአምና የክለቡ አጋር የነበረው ወይም በማጥቃት እንቅስቃሴ ላይ ኤዜን ሲያግዙ የነበረው ማይክል ኦሊሴ ወደ ባየር ሙኒክ ማቅናቱን ተከትሎ ተረኛ የደቡብ ለንደኑ ክለቡ የሚለቀው ተጫዋች ኤዜ ስለመሆኑ እየተገለጸ ይገኛል። የትኛውንም ቡድን ቢቀላቀል ኤዜ የፈጠራ አቅሙ በጣም ላቅ ያለ ተጫዋች ከመሆኑ ጋር በተያያዘ የማጥቃት እንቅስቃሴን ማሳለጥ ይችላል። መድፈኞቹ ቤት እያንዳንዱ ተጫዋች ላይ perfect bench መኖር አለበት የሚለው ስትራቴጂ፣ ማለትም የቡድን ጥልቀትና ጥረትን መሰረት ያደረገው የዝውውር ፖሊሲያቸው ላይ አንድ ተጫዋች ላይ ብቻ ነው ክፍተት ያለው፣ እሱ ማርቲን ኦዴጋርድ ነው። በዚህ ዓመት በጉዳት ያልተሰለፈባቸው ጊዜያቶች ላይ ከጉዳት ሲመለስም በፊት በተለይ አምና ወይም ካቻምና ሲታይ የነበረውን አቋሙን መልሶ ማሳየት እያቃተው ተገማች የሆነ ሜዳ ላይ እንቅስቃሴ ማሳየት የኦዴጋርድ ማሳያ ጉዳዮች ሆኗል እና ያንን ነገር ለመተካት እንዲሁም ደግሞ ፉክክር ለመስጠት ኤቤሬቺ ኤዜ ለማስፈረም ከፍተኛ ፍላጎት እንዲያሳዩ ምክንያት ሆኗል ተብሎ እየተገለጸ ይገኛል። የዚህ ተጫዋች ግልጋሎትና ፊርማ ለማግኘትም ቶትናም ከፍተኛ ጥረት እያደረገ እንደሚገኝ ነው መረጃዎች አሁን የሚጠቁሙት። ያው ሞርጋን ጊብስ ዋይት ዝውውር ከከሸፈባቸው በኋላ አሁን በድጋሜ ወደ ኤዜ ፊታቸውን አዙሯል ተብሎ እየተገለጸ ይገኛል። በፓላስ ቤት የክለቡ የ70 ዓመት ታሪክ ውስጥ ለመጀመሪያ ጊዜ የኤፍኤ ካፕ ዋንጫን ሲያሳኩ ቡድን አሸናፊ ያደረገችውን ብቸኛዋን ጎል ማንቸስተር ሲቲ ላይ ያስቆጠረው ኤዜ እንደሆነ ይታወቃል። ከስፐርስ ጋር በተያያዘ ያው ቶማስ ፍራንክ statement signing ይፈልጋሉ። መሐመድ ኩዱስን ብቻ ነው በትልቁ ያገኙት። ስለዚህ በዝውውር መስኮት ላይ አሁንም ቢሆን በአጥቂ አማካይ መስመር ላይ ስፐርስ ተጫዋች ማስፈረሙ አይቀርም። ሞርጋን ጊብስ ዋይትን ጥረት ያደርጋሉ በድጋሚ ማለት ነው። የከሸፈባቸውን ዝውውር በድጋሚ ለማሳካት ጥረት ያደርጋሉ። ካልሆነ ግን በአማራጭነት የያዙት ኤዜን ስለመሆኑ እየተገለጸ ይገኛል ማለት ነው። በዚህ ዓመት ኤዜ ክለቡን ይለቃል ተብሎ ነው የሚገመተው። ፓላስ እንደሚታወቀው የ multi club ownership ወይም ደግሞ በበርካታ ክለቦችን በአንድ አስተሳስሮ የሚመራ ባለሀብት፣ ሁለቱ ክለቦቹ በአውሮፓ መድረክ ላይ የተሳተፉ ይገኛሉ። በተመሳሳይ competition ላይ ከሆነ ደግሞ ፊፋ አይፈቅድም፣ ዩኤፋም አይፈቅድም ይሄን ነገር። ስለዚህ የክሪስታል ፓላሱ ባለቤት ጆን ቴክስተር የአሜሪካዊ ቢሊዮነር ሊዮንም ባለቤት እንደሆነ ይታወቃል። ሊዮን በኤሮፓ ሊግም ይሳተፋሉ፣ ፓላስም በኤሮፓ ሊግ ይሳተፋሉ። ከሁለቱ አንዳቸው ናቸው መሳተፍ የሚችሉት። ሊዮን እንዲሳተፉ ፈቃድ ተሰጥቷቸዋል። ወደ ሊግ ቱ ከወረዱ በኋላ የብራድሊ ባርኮላ ዝውውር ሙሉ ለሙሉ በፓሪስ ሴን ጀርሜን ከተሸፈነ በኋላ ድጋሚ እንግዲህ የሂሳብ መዝገባቸውን በማስተካከላቸውና ሚዛኑን በማስጠበቃቸው ወደ ፈረንሳይ ሊግ ተመልሷል። ክሪስታል ፓላስ ደግሞ ቅሬታቸውን አስገብቷል ወደ ስፖርት ገላጋይ ፍርድ ቤት፣ ወደ ካስ ማለት ነው፣ Court of Arbitration Sport። በአጠቃላይ ኤዜ ያው በአርሰናል አዳጊዎች ማዕከል በሆነው ሄል ኤንድ አካዳሚ ፍሬ ውጤት ተጫውቶ ያለፈ ተጫዋች እንደሆነ የሚታወቅ ጉዳይ ነውና በስብስብ ውስጥ በጣም ቁልፍ ከሚባሉ ተጫዋቾች መካከል አንዱና ዋነኛው ነው። እስከ 68 ሚሊዮን ፓውንድ የውል ማፍረሻው በዛ ሂሳብ በዛ ደረጃ ላይ እንደሚገኝ ነው እየተገለጸ የሚገኘውና ቀደም ብዬ የጠቀስኩት በተለይ ክስ ላይ ናቸው፣ ሊዮን ተሳትፏል የሚሉት ጉዳዮችን ያነሳሁት እንደ ኤዜ አይነት በጣም ቁልፍ ተጫዋቾችን ቢያንስ በአውሮፓ መድረክ ላይ መሳተፍ ካልቻሉ ማቆየትም ማስጠበቅም በክለቡ ጸንቶ እንዲቆዩ ማድረግም ሊቸግረው ይችላል ክለቡ ማለት ነውና አንደኛው ክፍተቱም የገቢ የሂሳብ ስሌት እንደሆነ የሚታወቅ ጉዳይ ነው። ሊዮኖች በዛ ደረጃ በልጧቸው ነው የገቡት። ስለዚህ ዝውውር መስኮት ላይ ተጫዋች መሸጥ መቻል ይኖርባቸዋል ክሪስታል ፓላሶች ማለት ነው። የ PSR ስጋት ኖሮባቸው ሳይሆን የአውሮፓ መድረክ ተሳትፎን ለማግኘት ማለት ነውና በዛ ሂደት ኤዜን ምናልባት ለመሸጥ ሊገደዱ ይችላሉ ተብሎ ይገመታል። በነገራችን ላይ አሁን ባለው ወቅት ሁኔታ አርሰናሎች የጊዮኬሬሽን ዝውውር በይፋ እንዳጠናቀቁ ሙሉ ለሙሉ ከተጫዋቹ ጋር በግል ተስማምቷል። ስለዚህ ከክሪስታል ፓላስ ጋር መደራደር ብቻ ነው የሚቀራቸውና ያንን ለማድረግ ዝግጁ ይሆናሉ ተብሎ እየተገለጸ ይገኛል። ቀደም ብዬ እንዳነሳሁት ነው ሄል ኤንድ አካዳሚ ፍሬ ውጤት የማይነጥፉ ጥሩ አቅም ያላቸውን ተጫዋቾች በማምረት የእንግሊዙ ላማሲያ ነው ይሉታል ብዙዎች። ኤዜ አንዱ ማሳያ ጉዳይ ነው። 13 ዓመቱ ላይ ሲደርስ release የተደረገ ወይም ደግሞ ክለቡ እንዲለቅ የተደረገ ተጫዋች እንደሆነ ይታወቃልና ወደ ቀድሞ ክለቡ መጥቶ ያለውን አቅም በሚገባ ማሳየት ይፈልጋል። በአርሰናል የቀረበለትን የዝውውር ጥያቄ ቶሎ ለመቀበል ምንም አልተቻኮለም ወይም ደግሞ ምንም አላሰበበትም ተብሏል። ተጫዋቹ ወዲያው ነው በተለይ ሀሳቡን በመቀበል ለአርሰናል ፊርማውን ለማስቀመጥ ዝግጁ ነው ተብሎ እየተገለጸ ይገኛል። ከኤቤሬቺ ኤዜ ጋር በተያያዘ በቀጣይ አርሰናል ምን አይነት እንቅስቃሴዎች ያደርጋሉ የሚለው ጉዳይ ይጠበቃል። ለዛሬ የዘላጅ ስፖርት መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።